ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ። ይህ ጆሲ ስታይል ቲዩብ በአትላንታ ነው። ተመልካቾቻችን እንግዲህ ዛሬ እንግዶች ይዤ መጥቻለሁኝ። እንግዶችን ስትመለከቱ ምን ልናወራ እንዳሰብን በእርግጠኝነት በአትላንታ ነዋሪ የሆናችሁ ሁላችሁም ይገባችኋል። አቶ ዳኒ እና አቶ አበበ እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆየን።
በቅድሚያ በኢትዮጵያ community አባላትና በኢትዮጵያኖች አጠቃላይ እናንተን ማመስገን እፈልጋለሁኝ። እድሜ ይስጥልን፣ ኑሩልን። ምክንያቱም ከዚህ በፊትም ብዙ ጥረት አድርጋችሁ የተፈጠረውን ችግር እንደ ሀገር ሽማግሌ በመሀል በመግባት community ው ወደ ሰላማዊ መንገድ እንዲመጣ አድርጋችኋል። እናስታውሳለን ዳንዬ በባለፈው በቁጥጥር ኮሚቴው የተጠራ አንድ ስብሰባና እንደዚሁ ደግሞ በዳይሬክተሩ የተጠራ የተለያዩ ስብሰባዎች ነበሩ። ረጅም በጣም እንቅልፍ አጥታችሁ ሁለቱንም አዋይታችሁ ወደ አንድ አምጥታችሁ ሰላማዊ ነገር ፈጥራችኋል። እንግዲህ ከዛ በኋላ ሰሞኑን የተፈጠሩ ነገሮች አሉ። እንደዚሁ ተመሳሳይ በዳይሬክተሩ የተጠራ ስብሰባ አለ ነገ። በአንደኛው ቦርድ ደግሞ September 7 የተጠራ ስብሰባ አለ። ተመሳሳይ ነገር ነው የገጠመንና እስኪ ህብረተሰቡ በተለያዩ ፌስቡኮች፣ ቴሌግራሞች እና በ community ው ድረገጽ ዩቲዩብ ላይ መረጃዎች እየተሰጡ ነው። አንዱ በአንዱ የተጣረሰ ነው እና እንደ ሀገር ሽማግሌነታችሁ ከዚህ በፊትም ህብረተሰቡ ለእናንተ ጥሩ እምነት አለው፣ ጥሩ ክብር አለው። በተለያየ መድረክ ሲያመሰግናችሁ አይተናልና እንደ ወጣት እኛ ለእናንተ ትልቅ ክብር አለ። ትክክለኛውን እውነታ ከእናንተ እንደምናገኝ ምንም ጥርጥር የለምና እስኪ መድረኩን ክፍት ላድርግና ምንድን ነው አሁን እየሆነ ያለው ነገር?
መጀመሪያ ለሁሉ ክርስቲያን ሁሉ እንኳን ለዳታችን ዕርገተ በዓል በሰላም አደረሳችሁ አደረሰን እላለሁ። በ community ው ስም ይሄ ማስተላለፍ ስለምፈልግ ነው። ጆሲ በጣም ነው የማመሰግን፣ ምክንያቱም አላሰብነውም ነበር ይሄንን ለማስተላለፍ በዚች ሰዓት እና በ4 ሰዓት ውስጥ ይህንን አቀነባብረህ እድል ለ community ያችን ያለን እንደ ሽምግልና የሄድንበትን ጉዞ ለማስተላለፍ እድል ስለሰጠህ እናመሰግናለን። በመቀጠል ሁሉም በሽምግልና ያገለግሉን የሄዱ ሁሉ ወንድሞች አመሰግናለሁ። ሽምግልና ቀላል ነገር አይደለም። ወደ ሽምግልና የምናሸመግላቸው ሰዎች ጋር ከመሄዳችን በፊት እኛ ብዙ ተነጋግረን ተወያይተንበት ነገሮችን እንግባ ወይስ አንግባበት፣ እስቲ ትንሽ ረጋ ብለን እነሱ ሊፈቱት ይችላል በሚል መንገድ ብዙ ሂደንበት ነው እንግዲህ እንትን ያልነው። በእውነት አሁን የኛ እዚህ መልእክታችን የምናስተላልፈው ዋናው community ያችን በጣም ችግር ላይ ነው፣ ሁላችን መድረስ አለብን በሚለው ነው። እና አንዱ ከዚህ ቀደም እግዚአብሔር ረድቶን ሁሉን በተናጠል ባናገርን ጊዜ 10 ስብሰባዎችን ባደረግን ጊዜ እነሱም ደስ ተሰኝተው እኛም ደስ ብለን ህብረተሰባችን ደስ አድርገነዋል። የሁለቱን ጥሪ ወደ አንድ በመምጣቱና ያው መቼስ ውጤቱ እንደገና ለየት ብሎ በዚህ ሁኔታ ማየታችን ሁላችንም ብናዝን፣ ግን በወቅቱ ሁላችንም ደስ ብሎናል። በወቅቱ እኔ አልነበርኩም፣ ያን ስብሰባ ኢትዮጵያ ነበርኩ። ግን ሌሊት በዛ ነበር እየደወልኩኝ ብዙ ሰዎች ምን ደረጃ ደረሰ እያልኩ እሰማ ነበርና መልካም ነው። እንግዲህ ዋናው አሁን እኛ እዚህ የመጣንበት community ያችን ችግር ውስጥ ነው ስንል ብዙ በአንድም በሌላ በሚዲያ ብዙ ነገሮችን ሰምተናል። ግን በአሁኑ እኛ እንደ ሽምግልና የምንሄደውና የምናደርገው በስራ አስፈጻሚው የተጠራው ጥሪ፣ በቦርድ ደግሞ የሚጠራው ጥሪ የሁለቱ አግባብ አይደለም ነው። እኛ ከዚህም አይደለም እንደ ሽምግልና ነው የምንሄደው፣ በዚህኛውም ሳይደለም እንደ ሽምግልና ነው የሚሄደው። ወሳኙ አጠቃላይ ምልአተ ጉባኤው ነው። ግን የሁለቱን ስብሰባ ወደ አንድ ስብሰባ ይምጣ። ስለዚህ የነገው ስብሰባ እሁድ የሚደረገው ስራ አስፈጻሚን አናግረናል። Actually August 21 ስብሰባ ጠርተን ነበር። ሽማግሌዎች ስብሰባ ጠርተን ኢትዮጵያ community 5 ሰዓት ቦርዱንም ጠርተናል። በቦርዱ በኩል ያሉትም የሚገርመው በቦርድ ውስጥ ነው። ከስራ አስፈጻሚ ደግሞ እንትን ያላሉ አሉ፣ ከቦርዱ ጋር ከዚህኛው የሚሰሩ በስራ አስፈጻሚ ሆኖ ደግሞ ከቦርዱ ጋር ደግሞ እንደዚህ አሉ እና ለሁሉም መልእክት አድርሰናል፣ በየኃላፊያቸው አድርሰናል። እኛ ሁሉንም እንጠብቅ ነበር። ሁሉንም ደግሞ ያን ስብሰባ ያን ጥሪ ተቀብለውን ነበር እና እኛም ጥሩ ውጤት እናመጣለን ብለን ነበር እና የጥሪያችን ምንድን ነው? ብዙ ችግሮች ሰምተናል። ችግሮችን በሚዲያ በተለያየ individual ም እየጠየቅን ባናገር፣ ከህብረተሰቡም አንዳንድ ሰዎች በሚዲያ የሚቀርቡትንም በማናገር ችግሮችን በጣም ተረድተናል። ደሞ ያ ስብሰባ ምንድን ነው solution ኑ ምንድን ነው በሚለው ነበር እና ሁሉም solution ኣቸውን ይዞ መጥቶ እስቲ በ solution በችግር ከማውራት እስቲ በ solution እንጀምርና ከዛ በኋላ የሚያስፈልገውን ነገር ደግሞ እኛ ሽማግሌዎች ይዘን የመጣነው ደግሞ ማቅረብ አለብን በሚለው ነበር እና በአጋጣሚ ግን በስራ አስፈጻሚዎች አልተገኙ በዛ ሰዓት እና ተቀብለውን መጣለን ካሉ እንዳውም እከሌ ያልደረሰውም በዚኛ በኩል ያለው ተብዬ እኔ የነበርኩ ሁሉንም የጠራሁት ስልክ ቁጥር ስጡኝ፣ የስልክ ቁጥር የለም ለሁሉም ያ በተሰጠ በስራ አስፈጻሚው ሊቀመንበር በተሰጠኝ ሁሉን አድርሼ እንዲያውም ሰዎቹ ደውለውልኝ ማናገር እንደሚገኙ ሁሉ ተነገረኝ። በዛ እለት ሐሙስ ዕለት እንደማይገኙ ከስራ አስፈጻሚው ሊቀመንበር ተነገረኝ። በእኔ በኩል ያሉትም እንዳይገኙ ጽፌያለሁ ብሎ መልእክት ደረሰኝ። እሱም ጋር ለማሳመን ብዙ ሞከርኩ፣ አልቻልኩም። ያው ሌሎቹ ሲገኙ ሐሙስ August 21 5 ሰዓት ኢትዮጵያ community፣ በእነዚህኛዎቹ ግን አልተገኘም። ሌሎቹ ግን ያው የተገኙት ያላቸውን የመፍትሄ ሀሳብ ተቀብለናል። እኛም ደግሞ የመፍትሄ ሀሳብ ብለን ይዘነው የመጣነው ነበር። በሁለቱንም ስላላገኘን ለአንዱ ብቻ የምንገልጸው ነገር ስላልሆነ ሁለቱንም ማግኘት አለብን የሚለው የሁለቱም ስብሰባ ደግሞ ወደ አንድ ስብሰባ መምጣት አለበት የሚለው ስለምናምን በዛ መልኩ ያው የእኛን ያዝ አድርገን የእነሱን ሰምተን ሁለተኛውን በስራ አስፈጻሚው የሚያመቻቸው ሰዓት አርብ ዕለት እንቀጥርና እንገናኛለን። የእነሱን ደግሞ እስቲ መፍትሄ ሀሳብ እንስማ የሚል ደግሞ ያን እድል ሰጠን። ደወል ማግኘት አልቻለም። ብዙ ነገሮች text ማደረግን መልስ ማጣን እና እንደ ሽማግሌ ሁላችንም በጣም አዝነናል። ምክንያቱም ያው ህዝብ አልመረጠንም፣ ቦርድም አልመረጠንም፣ የስራ አስፈጻሚም አልመረጠንም። At least ይቺ 3-4 ቀን በጣም ብዙ ነገሮች አሳልፈናል። ይህም ለ community ው ደህንነት ስንል ነው። የተዘለፍንም የተሰደብንም አለን። ሽምግልና ስንቀርብ ይህንን ሁሉ አምነን ነው ለ community ያችን ደህንነት ስንል ነው የቀረብነው እና ሆኖም ግን የኛ ዋናው ዋናው ምንድን ነው የነገው የእሁዱ ጥሪ አላመንበትም እና ሽማግሌዎችም ራሱ ደብዳቤ ጽፈናል። ከቦርዱ የተቀበልነውን feedback ከስራ አስፈጻሚው expect የምናደርገውንም ባለማግኘታችን ሀዘኔታችንን በመግለጽ እና የኛ ዋናው አንድ ስብሰባ መምጣት ነው። ቦርዱም የሚያደርገው የስራ አስፈጻሚ የሚያደርገው አንድ ስብሰባ ተጠርቶ ህብረተሰቡ ይወስን ነው። ከፈቀዱ እኛ ብዙ የሄድንበት ስለሆን ብዙ ነገሮችን individual ም ሆነ በስራ አስፈጻሚ በቦርዱ ብዙ ነገር ስለሄድን እኛ እድሉ ከተሰጠን መምራት እንችላለን ብለን attention ለሁሉም ሰጥተናል። ያ ከእድሉ ከሰጠን ደስታውን አንችለው እናደርጋለን። አሁንም የኛ ደግሞ ምንድነው እኛ እንምራ ብቻ አይደለም፣ ህብረተሰቡ ይሰብና ህብረተሰቡ ከሁሉም neutral የሆነ ነገር መምራት አለበት ካለ ህብረተሰቡ አንድ ስብሰባ ይጠራና ህዝቡ የመረጠው አንድ የሚመራ ሰው ያንን ያደርግና ህዝቡ ባለው ችግር ተነጋግሮ ይወስን ነው። በዚህኛው በነገው ጥሪ ሲጠራ የሚመጣው ለዛ ደጋፊ የሆኑ ናቸው። ምናልባት ደግሞ ነገሩ ሳይገባቸው በተለይ የኛ ማህበረሰባችን ትንሽ ስንሰማ በቃ ትንሽ ስሜታዊ እንሆንና ነገሩ detail አናውቅም። ብዙ ብዙ ነገሮች አሉ። በሁለቱ ጥሩም የተሰራ አለ፣ ትክክልም ያልሄደበት ነገር አለ። ስለዚህ community ው ህብረተሰቡ ግን ያንን አውቆ ትክክል ፍርድ እንዲሰጥ ነው እኛ ጥረታችን። እኛ ከዚህም አነቅፍም፣ በዚህ በኩል አነቅፍም፣ አንድ ነገር ይሁን ነው እና ትልቁ ምንድን ነው የነገውን ስብሰባ ያልደገፍነው ያው ባናገርኩበት ሰዓት ቦርድ አለን ከኛ ጋር ቦርዶች ስላሉ ጠርተናል፣ ስራ አስፈጻሚ ጠርቷል። ይሄ ግዴታ መሄድ አለበት ነው። እና ትልቁ ጥያቄ የኔ ምንድን ነው? Okay፣ ቦርድ ካሉ why ስራ አስፈጻሚ petition ለማስሞላት ለምን አስፈለገ? ስለዚህ ቦርድ ጠራ፣ ችግር አለ። ስለዚህ petition አያስፈልግም። ስለዚህ petition ያስፈለገበት ቦርድ የለም ብለው አምነዋል ማለት ነው። ስለዚህ አጠቃላይ ሁሉን ህብረተሰብ የሚወክል ጥሪ አይደለም። ሁሉ አባል ይገኝና ሁሉም አባል በአንድ ቃል ይወስን ነው።
አቶ ዳንኤል፣ እዚህ ጋር አሁን ቦርዱን ከዚህ በፊት ዳይሬክተሩ እየቀረበ በጠቅላላ ጉባኤ ቦርድ እንደተነሳ ስራ እንደማይሰራ በተለያየ እየገለጹ ነበረ። አሁን ደግሞ በቅርቡ በተደረገው እናንተም በነበራችሁበት ጠቅላላ ጉባኤ ላይ ቁጥጥር ኮሚቴው ቦርዱ function እንደሆነ፣ ህጋዊ እንደሆነ፣ ስራውን እየሰራ እንደሆነ ለህብረተሰቡ ፊት ለፊት ተናግሯል።
እውነት።
እና እርስ በርሱ የሚጋጭ ነገር ነው እያየን ያለ ነው። እና እንደው ህብረተሰቡ እውነታውን የሚያውቀው ሰው በጣም ጥቂት ሰው ነው። ምናልባት አሁን ዛሬ ከእናንተ ትክክለኛው ነገር ያገኛል ብለን ስለምናስብ በባለፈው እናንተ በገባችሁበት ሽምግልና የቁጥጥር ኮሚቴው ትክክል አሰራር አይደለም ያለው፣ ገንዘብ አወጣጡ፣ የተለያዩ ጥያቄዎችን በውስጥ እንደገና ደግሞ እርስ በርስ ያለመስማማት community ው አደገኛ ሁኔታ ላይ ነው ብሎ ነበረ ጠቅላላ ጉባኤ የጠራው። ምክንያታቸው ይሄ ነበረ። እናንተ አሁን ሁለቱንም አይታችሁ የአሁኑ ለህብረተሰቡ ምንም ምክንያት አድርገው ነው የጠሩት? እንደው በሽምግልና በነበረው ሂደት አይኖ ህገ ወጥ ነው። አቶ ዳንኤልም እናንተም በመግለጫችሁ እንደነገራችሁን ትክክለኛ ያልሆነ ህጋዊ ያልሆነ ጥሪ ነው። በሚዲያ ላይ ደግሞ አሁን በ community ው ዩቲዩብ እና ቴሌግራም ላይ ወጥተው የተለያዩ ዘዴዎችን ይጠቀማሉ። ለምሳሌ ቁጥጥር ኮሚቴው እንዳለ አይነት ንግግር ይናገራሉ። ሽምግልናውም እንደተቀበላቸው ይናገራሉ። ከጀርባ ደግሞ ሽምግልናውን ህብረተሰቡ እንዳልወከለው ለተለያዩ ሰዎች ይህንን ማምታታት እንደው እንደ እግዚአብሔርም ሰውነት እንደ ሀገርም ሽማግሌ ለህብረተሰቡ እንዴት ነው የምትገልጹት አቶ ዳኒ?
ጥሩ ጥያቄ ነው። እንዲያውም የረሳሁትን ነው። እንግዲህ በ bylaw ኣችን መሰረት አንድ ጥሪ እንደ emergency ቦርዱ በሚጠራበት ሰዓት 2 ሳምንት መስጠት አለበት ለህብረተሰቡ እንዲዘጋጅ። ያ 2 ሳምንት የተሰጠበት አጠቃላይ አባሉ እንዲገኝ፣ ምክንያቱም የሁላችን የስራ ሁኔታ ከቤተሰብ ጋር ከብዙ ነገር ስለሚገድበን በ4 ቀን በ5 ቀን ጥሪ ህዝቡ ስለማይገኝ 2 ሳምንት የተባለው በ bylaw ውስጥ ያለ ነው። ግዴታችሁ 2 ሳምንት መደረግ አለበት። የአሁኑ ጥሪ ግን 2 ሳምንቱን አያካትትም። ስለዚህ እኛ frustrate ኣችን እንደ ሽምግልና ሁሉም ህብረተሰብ ላይገኝ ይችላል የሚለው ፍራቻ አለ። እኛ ሁሉ ተገኝቶ ሁሉ እንዲወስን ነው። ሌላው እንግዲህ በ petition ምናምን ነገር እንደዚህ emergency ከተጠራ ያ ወደ 10% ነው ምናምን እንደዚያ ያስፈልጋል። የአባላቱ ብዛት በትክክል ባላውቅም ወደ 2500 የሚባል አለ። ስለዚህ ያ ኮታ መሙላት አለበት እና የነገው ጥሪ ሁሉን ያካተተ አይደለም፣ bylaw ውንም የጠበቀ አይደለም። ምክንያቱም ስራ አስፈጻሚው ጥሪ ሊጠራ አይችልም። የሚጠራው ቦርዱ ነው። ቦርዱ መጥራት አለበት እንጂ ስራ አስፈጻሚው አይጠራም። ቅድም ብየዋለሁ። በስራ አስፈጻሚው ደግፈው ከዚህኛው ቦርድ አንድ ሰው ሁለት ሰው ይውጣ እንጂ majority ያለው በዛ ነው። ስለዚህ ከዛ ከሆነ ስራ አስፈጻሚው ለምንድን ነው በአብዛኛው ቦርዱ እዚህ ካሉት ከሆነ petition ለምን አስፈልጋቸው ያልኩት ለዛ ነው። ስለዚህ petition አያስፈልጋቸው ማለት ነው። አሁን የሚቀጥለው ቦርዱ ጠርቷል። እንደኛ I don't think petition የሚያስፈልግ ጥሪ ነው የጠሩት፣ አላስቀመጡም petition። በዛ አይነት መልኩ መሄድ ነበረበት ይሄኛው። ስለዚህ ይሄ አጠራሩ ደግሞ petition እስከተደረገ ደግሞ attention ኑ የሚሰጠው ጥሪ ምልአተ ጉባኤው ቦርዱ ነው የሚጠራው። ስለዚህ የሁለቱ ችግር ነው፣ bylaw ን የሚቃረን ነው። ስለዚህ ለዛ ነው እኛ እዚህ እንደ ሽምግልና ገብተን ህብረተሰቡ እንዲረዳው፣ ጥሪውን ምንነቱን እንዲያውቅ፣ bylaw ውንም እንዲያውቅ ያለው ብዙ ነገሮች አሉ። እኛ ግን በአሁኑ ሰዓት አንድ ስብሰባ ይሁን የሚለው ስለሆነ focus ኣችን ያ ችግሩ እንዳለ more detail ኡ እነሱ የሚያቀርቡትና ያን ችግር በምን መፍትሄ አለበት የሚሉት ሌሎችም ከኔ በኋላ ከኔ በፊትም የተናገሩ አሉ፣ የሚናገሩም ይኖራሉ። እኛ ግን ዋናው ይሄ ሁለት ስብሰባ አንድ ስብሰባ ማምጣት፣ ከሁለቱ ውጭ የሆነ neutral የሆነ ሽምግልና ቢሆን ወይም ደግሞ ሌላ ሰው ይመረጥና ያለውን ችግር ለህብረተሰቡ ይነገርና ህብረተሰቡ ይወስን ነው።
አበበ እዚህ ላይ የሚጨምሩት ነገር ካለ ወደ እርሱ።
እሺ፣ እዚህ ላይ የምጨምረው ነገር ዳንኤል ብዙውን ነገር ተናግሮታል። ግን በ petition ስብሰባ ሊጠራ ይችላል። ግን petition ኑ አንደኛ ተረጋግጦ ከሞላ በኋላ ያ petition ለቦርድ ነው የሚሰጠው። ከቦርዱ ከዛ በኋላ ጥሪውን በ 2 weeks notice መጥራት ግዴታ አለበት petition ከተደረገ። Petition ኑን ተቀብሎ ቦርዱ አልጠራም ካለ ነው ሌላ ነገር ውስጥ የሚገባው። በእንደዚህ አሁን በእነሱ በሚሄዱበት መንገድ መኬድ እና ህገወጥ ነው የሚያሰኘውም አንዱም ይሄኛው ነው። ምክንያቱም አንደኛ petition ያደረጉት ሰዎች ቁጥራቸው አልታወቀም፣ verify አልተደረገም እና እሱ ነው እንግዲህ።
ህገወጥነቱ የሚያጎለው እሱ ነው። ምናልባት አቶ ዳንኤል ወደ technical ነገር ስትገቡ ህብረተሰቡ አብዛኛው ህብረተሰብ ያውቃችኋል። አሁን ደግሞ ብዙ ወጣቶች ይህንን ነገር ትኩረት ሰጥቶት እየተከታተሉ ነው እና ከዚህ በፊት በኢትዮጵያ community በስራ አስፈጻሚ ስለነበርክበት አሁን የሚነገረውን ነገር ስለምታውቅ ትንሽ የነበረን የስራ አመራር ለህብረተሰቡ ግልጽ ብታደርግልኝ፣ እንደው ሽምግልና ውስጥ ገብቶ technical ነገር ውስጥ ገቡ የሚለውን clear ለማድረግ።
በእውነት ያው ከዚህ ቀደም በ2017 ነው በኢትዮጵያ community ዋና ጸሐፊነት አገለግል ነበር እና ብዙ ጊዜ community ውን ሳገለግል ለምን እንደሆነ አላውቅም ወደ ህፃናቶች ነው ብዙ እንትንል ነበር እና ምክንያቱም ዋናው እኛ ያው አገር ለቀን መጥተናል። በሰው ሀገር ነው የምንኖረው። Community ው መስርተናል። እዛ community ላይ እንዲቧርቁ እንዲጫወቱ፣ በተለይ አዲስ ዓመት ሲመጣ እንዴት ደስ ይላቸዋል እና ይሄን በማየታችን እነሱም ደግሞ ደስ ብሎ በማስተላለፋቸው ደስ ብሎናል። በአጋጣሚ ጆይ ሲል በተለይ ወጣቶች ያስፈልጋሉ እና ሰባት ሰባት ነን፣ የሽምግልና እንትኖች ሰባት ነን። ትናንትና ተነጋግረን የወሰንነው ነገር አለ። ሶስት ከወጣቶች መጨመር አለብን ብለን ሶስት ከወጣቶች አሁን እየተንቀሳቀሱ እነሱም እንደኛ feel አድርጓቸው በ community ው በተደረገ ነገር ሁኔታ ትናንትና በአጋጣሚ ለ15 ደቂቃ ያህል በእነሱ Zoom meeting ተሳትፌ ነበርና ሀሳቤን ሰጥቻለሁ እና እነሱንም አንድ ሶስት ሰዎች በተለይ ሴት የለንም እና ከሽምግልና በተለይ አንድ ሴት ደግሞ ብታመጡ እና 10 እንሁን፣ ሽምግልናውም እኛም የሄድንበትን ጉዞ ድካም ካለ ምን ካለ እነሱም ትምህርት ይኖራቸዋል እና በዛ ለማድረግ ነው። ሌላው ያው የኢትዮጵያ community እኔ ህብረተሰቡ በጣም feel የሚያደርገኝና እንደው ትንሽ ብዙ መጠቀም ስንችል ብዙ ማድረግ ስንችል እንደው community ያችን ይሄ ትልቅ ቦታ አግኝተን ብዙ መስራት ስንችል ህጻናቶች እኔ አስታውሳለሁ የዛሬ 10 ዓመት ይሁን 7 ዓመት ይሁን አላውቅም፣ አንዲት የ12 ዓመት ልጅ ህፃን በነበረው በኢትዮጵያ community በአዲስ ዓመት ስትቧርቅ የነበረች እና አስታውሳለሁኝ ያቺ ህፃን የ12 ዓመት ልጅ ከቤቷ ከትምህርት ቤት ወጥታ እቤት ገብታ አባቷ ምግብ እየሰራላት ሽሮ ምናምን ነገር እያደረገላት እሷም አባቷ ስጠራትና ትንሽ ያው አንዳንድ ልጆች አላለ ከውጭ ሲመጡ ምናምን ሲል በጣም ይናደዱ እና አባት ትንሽ እንትን ነገር ያው የቅጣት ልጆቻችን coach እንደምናደርገው ሁሉ እዛ እና ልጅቷ ያው በወቅቱ ተናዳ የአባቷን ሽጉጥ አነስታ ራሷን ገደለች። ይሄ community እንደዚህ አይነቱ መድረስ እንችል እንደዚህ አይነቱ ህፃናቶች ስንት አሉ፣ ወጣቶች ስንት አሉ፣ በእስር ቤት ያሉ ስንት ያሉ፣ እኛ homeless ስንመግብ ስንት homeless ኦች downtown የምናያቸው። ይሄ community ለዛ ለዛ መድረስ ስንችል ይሄን ያህል capacity potential ኡ እያለ እኛ የምንሮጠው እርስ በርስ ጦርነት ሲሆን ያሳዝነኛል። ሌላው ደግሞ እዚህ መናገር እንዳላፍ የሚሰሩት ልጆች እየሰሩ ነው፣ እያገለገሉ ነው። እኔ አሁንም የምናገረው እናውቃችኋለን።
ከሚያገለግሉ ጀርባ መሪ ይዛችሁ የምትነዱ፣ community ያችንን ልትበትኑ የምትስቡ አቁሙ። በእግዚአብሔር ስም ነው የምነግራችሁ፣ አቁሙ። ለ community ው አይበጅም፣ ለእናንተም ስም ጥሩ አይደለም። I don't care ፕሮፌሰር ሁኑ፣ I don't care ዶክተር ሁኑ፣ ያ አይደለም። ለአሁን community ው አንድ ይሁን፣ ህብረተሰባችን እናድን፣ ልጆቻችንን በመልካም ነገር እንምራ፣ ጥሩ አርአያ ይዘን እንቅረብና community ያችን እንርዳ።
አመሰግናለሁ አቶ ዳኒ። I know ስሜታዊ ያደርጋል። ሰሞኑንም የአትላንታ ወጣቶች ከዚህ በፊት ለወገናቸው የተለያዩ በአጭር ጊዜ ውስጥ ከ200 ምናምን ሺህ ብር በላይ አሰባስበው የላኩ፣ ምንጊዜም በስራ active የሆኑ ወጣቶች አሁን በተፈጠረው በ community ው ሁኔታ አሰባስቧቸው ትላንትና የ Zoom ስብሰባ አድርገው ነበረ። አጠቃላይ የአትላንታ በጣም ብዙ ሰው ተሳትፎ ነበር። ብዙም ተስፋ ተደርጎበታል እና እነዚህ ወጣቶች ነገሩን እያዩ ያዩት ከማንም ውጪ ሆነው ነው እና solution እያፈላለጉ ነው። በዚህ አጋጣሚ እግዚአብሔር እነዚህን ወጣቶች ይርዳቸው። እናንተም ቀና ሆናችሁ ከእነሱ ጋር አብራችሁ ለመስራት ትናንትም አቶ ዳንኤልን እዛ Zoom ስብሰባ ላይ ገብተው ጥሩ መልዕክት ሲያስተላልፉ አይቻለሁ እና እግዚአብሔር እንግዲህ መልካም ሰዎችን ከፊት ለፊት አምጥቶ ጥሩ ነገር ያምጣልን። አሁን ለምሳሌ እናንተ neutral ሆናችሁ ነው፣ ከማንም ወገንተኛ ሳትሆኑ community ውን ቅድሚያ ሰጥታችሁ ነው የተንቀሳቀሳችሁ ያላችሁ እና እሱን እኛም እናከብራለን። እንደ ማጠቃለያ የምናደርገው የነገው ስብሰባ ህገ ወጥ ነው። ስለዚህ በተለያየ ዘዴ የተጠራችሁት ህብረተሰብ ይህንን ነገር አውቃችሁ፣ ለምሳሌ ነገ ውሳኔ ቢወሰን ምን ቢል ሙሉ ስላልሆነ ህጋዊ አይደለም። ስለዚህ ይህን ቪዲዮ ዛሬም ነገም ከሽማግሌዎች የምትመለከቱ የአትላንታ ነዋሪዎች እንደ መፍትሄ ወደፊት በጠረጴዛ ዙሪያ ሁሉም አካላቶች ተገኝተው ትክክለኛ ጠቅላላ ጉባኤ ይጠራል። ያ ነው ለኢትዮጵያ community እድገት ወደፊት ሊያራምድ የሚችለው። ይሄ ነው የዛሬው መልእክታችንና በመጨረሻ ይህንን በሰፊው እንድታብራሩ እድሉን ልስጣችሁ ለማጠቃለያ።
አሁን እንግዲህ ተብሏል። የሚጠቅመው አብሮ መስራት ነው። አብሮ ችግር የለም ማለት አይደለም። ችግር ቢኖርም ግን በጠረጴዛ ዙሪያ የማይፈታ ችግር የለም። አብሮ ቁጭ ብሎ ችግሩን ተወያይቶ ፈቶ ወደፊት መሄድ ይቻላል። ስለዚህ አንድ ስብሰባ ነው የሚያስፈልገው። ልዩነቱም ቢኖር በዛ ሊፈታ ይችላል ብዬ ገምታለሁ እና የሚያስፈልገውም ለኢትዮጵያ community ያ ነው ብዬ አምናለሁ።
ጥሩ። በመጨረሻ የምታስተላልፉት መልእክት ካለ አቶ ዳንኤል?
አዎ፣ እንግዲህ ስማችን ራሱ የኢትዮጵያ ህብረተሰብ ያው community ነው። ስለዚህ የህብረት ነው፣ የህብረት ስራ ነው እና ሁሉም በህብረት የሚሰራበት መሆን አለበት። ስለ አጠራሩም በህብረት፣ ስራችን በህብረት፣ ስንበላም እኮ በህብረት ነው አይደለ? ስለዚህ ያንን የህብረት ስራ ማሳየትና መግለጽ አለብን እና በተናጠል የምናደርገው ነገር ውጤት አይመጣም። ስለዚህ ለዛ ነው የነገው ስብሰባ ትንሽ ለየት ያለው፣ ብዙ ሰው ስለማይመጡ የተናጠልና ህጉን ተከትሎ bylaw ን ተከትሎ የሄደ ስላልሆነ፣ ብዙውን ያልወከሉ ስለሆነ ያን ነው እንግዲህ የህብረት የሆነ ነገር ይሰራ ነው community ውን በሚመጥን መልክ።
እሺ፣ እንግዲህ እግዚአብሔር ይጨመርበት። እናንተም ድካማችሁን ተመልክቶ ለ community ያችን የሚበጀውን ነገር እግዚአብሔር ያደርግልን።
አሜን።
ጊዜ አይኖ ቀኑ ሙሉ ስታሸማግሉ ነው የዋላችሁት። ትላንትናም እንዲሁም ስብሰባ ላይ ነው። ድካም አለባችሁ። እንደገና ደግሞ ለህብረተሰቡ ይህንን ድካም ተቋቁማችሁ መረጃ ለመስጠት ስለመጣችሁ በእግዚአብሔር ስም በኢትዮጵያ community ማህበረሰብ ስም ከልብ እናመሰግናለን። እድሜ ይስጥልን፣ እግዚአብሔር ይስጥልን።
Thank you ጆሲ፣ እናመሰግናለን።
ሰው ልጅ ኃጢአት ሰንኮፉ እንዲነቀል በቀራንዮ ላይ በሌቦቹ መሃል ጌታችን ሲሰቀል፣ የእሾህ አክሊል ደፍቶ ስለ እኔ ሲሰዋ በደሙ ሊያጸድቀኝ ገነትና ሲኦል ቆሞ አየኋቸው በግራና በቀኝ። በግራው መስቀል ላይ እርቃኑን ተሹሞ ሊሞት ያለው ሌባ ጥሩ ቃል ተናግሮ ገነት እንዳይገባ በእጅ አመሉ ላይ የአፍ አመል ጨምሮ ባልተወደደ ቃል መሲሁን ተናግሮ ነፍሱን አጣደፋት ለሲኦል ቀጠሮ። የቀኙ ሌባ ግን ጌታውን ያወቀ ለብዙ ዓመት ሰርቆ አንድ ያምኖ ጸደቀ። እንዴት ያለ ዕድል ነው ወደ ኋላ ኖሮ ቢሰርቁ ማይገኝ። ምን ነው የዛን ጊዜ በቀኝ በኩል ያለው ሌባውን ባረገኝ ብዬ አሰብኩና በቁጭት እንዳለው የመስቀሉ ምስጢር ለነፍሴ ጆሮ ግንድ አንድ እውነት ሹክ አለው። በዓመተ ምሕረቱ መጽሐፉ እንዳለው አሁን ማረኝ ካልኩት ለካ አሁን ድናለሁ። እንዲህ ከሆነማ ታዲያ ለምን ብዬ ያውም የዛ ዘመን ሌባ ሆናለሁ ይላል። ሸሽቶ ሲድን ባፉ ሊሾምበት ሺ ገዳይ ነኝ ይላል ሺ ሟች በሌለበት። በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት?
የኋሊት ተኪዶም ፋኖ በዋለበት ሬሳ ቢቆጠር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይገኝ የሱ ጦር የወጋው አላዩም ብሎ ነው ለቀሪ የሚያወጋው። እኛም ሁል ጊዜ የተረፈ አግነን የሞተ እየረሳን ፈሪ በምላሱ ሰላም ከሚነሳን ገዳይ ብቻ ማድነቅ እንዳይሆንብን ሱስ ሞቶ ማሸነፍን እንማር ከኢየሱስ።